ሰላም ሰላም፣ እንዴት ናችሁ? ዛሬ አዲስ ነገር ይዤ መጥቻለሁ። አብራችሁን ቆዩ። በቃና ተከታታይ ፊልም የሆነው ሰምን ክፍል 10ን ይዤ መጥቻለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe አድርጉ። ባለፈው ሳምንት አቶ ሳዱላ የልጁን የዩጊት ልጁን አስረግዟን ነበርና ህፃኑ ልጅ ሲወለድ አቶ ሳዱላ ይዞ ጠፍቶ ነበር ህፃኑን። ምክንያቱም እኔን ለሚገለኝ ልጅ እንዴት ልጄ ታረግዣለሽ? እንዴት ትወልጃለሽ? ይህን ልጅ አታሳድጊውም። ስለዚህ ልጁ ማደግ የለበትም፣ እገለዋለሁ ወይም እጥለዋለሁ ብሎ ይዞ በመኪና ወደ ጫካ ጠፍቶ ነበር። ፖሊሶች እያፈላለጉት ነው ማለት ነው። ልጅቱ በጣም አዝናለች። አባዬ ልጄ እንዳትነካብኝ ምናምን እያለች እሪ እያለች ሰው እየያዛት ነው። በሌላ በኩል አቶ ዩጊትና ኢሚር እየፈለጉት ነው። ፖሊሶች ጋር ሆነው እያስፈለጉት ነው። ምክንያቱም ዩጊት ምንም ጣጣ የለውም፣ ልጁ ምንም ቢሆን ምንም፣ ያው ኢሚር ነው የሚያሳዝነው። ኢሚር እዚህ ጋር እንደምታዩት አቶ ሳዱላ ልጁን ህፃኑን ከደበቀ በኋላ ዩጊትን ለመግደል ተመልሶ ይመጣል ማለት ነው ጫካ ውስጥ። እና ዩጊት ሽጉጥ እንደደቀነበት አቶ ሳዱላም ከታች ይደቅንበታል እና ልቀቀኝ፣ አብረን ተያይዘን እንሞታለን ሲለው ዩጊት ሽጉጥ መደቀኑን ትቶ ሽጉጡን ይጥላል ማለት ነው። ከልጄ ራቅ ብያን ነበረ፣ አሁን መሞቻ ሰዓት ደረሰ፣ ልገልህ ነው፣ የምትናዘዘው ነገር አለ ተናገር እያለ ዩጊት ላይ እንደደቀነበት አቶ ሳዱላ ኢሚር ከኋላ ይመጣል ማለት ነው። የዩጊት ወንድም የዩጊትን ሽጉጥ ከወደቀበት አንስቶ በሽጉጡ ተኩሶ ሳይሆን normally በእንትኑ ይመታዋል ማለት ነው ሳዱላን። ከዛ በኋላ ሳዱላ ይወድቃል ማለት ነው። ሳዱላ ሁለተኛ ልጄ ጋር እንዳትደርስ ብያን ነበረ፣ ይሄው አለቀልህ። አሁን መሞቻ የመጨረሻው ቀን ነው፣ ዛሬ ትሞታለህ። አባትህንም ገድየዋለሁ፣ አንተንም አበሬ አንድ ጉድጓድ እጨምራችኋለሁ፣ ሰማይ ቤት አባትህን ታገኘዋለህ፣ ሰላም በልልኝ አባትህን ብሎ ሊተኩስበት ሲል ኢሚር የወደቀውን ሽጉጥ አንስቶ ከኋላ ሳዱላን ይመተዋል ማለት ነው። እና በዛን ሰዓት ሳዱላ ይወድቃል። ፖሊሶችም ይመጣሉ፣ ይይዙታል። ከዛ እውነቱን ተናገር እያለ ኢሚር እየቀጠቀጠ ሳዱላን ምን አባና ያረከው አባቴን? አሁን ደግሞ ህፃኑ ልጅ ምን አደረገ? ልጅ ምን አደረገች? የማታውቀው ልጅ ለምን ፈረድክባት? እያለ ወደቀበት። ኢሚር ያወጣጠዋል ማለት ነው። እውነቱን ተናገር፣ ለምንድን ነው ዩጊት ላይም ተኩሶ ህፃኑንም ሰርቆ ነበር የሄደውና ያን ሁላ ለምንድን ነው ያረከው? እኛ ምን አድርገን ነው? ከኛ ምንድን ነው የምትፈልገው? አባቴን ገደልክ፣ አሁን ደግሞ ወንድሜንና የወንድሜ ልጅ ምን እያልካቸው ነው? ከኛ ራቅ አላልንህም እንዴ እያሉት እያለ ከዛ ኢሚር ደውሎ ለኩብራ ማለት ነው ህፃኑን ልጅ አግኝተነዋል አትጨነቂ ብሎ ይዞላት ይመጣል ቤት። በጣም ደንግጣ ህፃን ልጇ ስለጠፋ በቃ ተደናግጣ ነበር። አሁን ህፃኑ ስታየው እያለቀሰች የኔ ልጅ መጣች እያለች፣ ሴት ልጅ ነች እና አይዞሽ ልጄ አለሽልኝ፣ ደህና ነሽ የኔ ልጅ የኔ ቆንጆ ልጅ እያለች ትቀበላለች። ኢሚር ደህና ናት፣ አይዞሽ ኩብራ፣ ሁሉም ነገር ሰላም። አባትሽም ስለተያዘ በፖሊሶች ተይዞ ፖሊስ ጣቢያ ነው ያለው፣ እንዳታስቢ፣ እንዳትጨናንቂ። ከዚህ በኋላ ተመልሶ አይጎዳሽም፣ ህፃኗንም ምንም አያረጋትም፣ አይዞሽ ብሎ ህፃኗን ለኩብራ ይሰጣታል ማለት ነው። ኩብራ በጣም ደስ ብሏት የኔ ልጅ እኔ ጠፋሽብኝ ብዬ እኮ በጣም ተጨንቄ ነበር እያለች ህፃኗን እንትን እያለች እያለ ፖሊስ ጣቢያ አባቷ ታስሮ እንትን ይባላል ማለት ነው። አባዬን ፖሊስ ጣቢያ ሄጄ ማናገር አለብኝ። እንዴት አውሬ ጨካኝ ቢሆን ነው ህፃን ልጄን ይዞ ሄዶ ሊገላት ወይም ደግሞ ምን ሊያረጋት ነው? ሊያረጋት የነበረውን እጠይቀዋለሁ አባዬ ጋር ውሰድ ትለዋለች ኢሚርን። ከዛ ፖሊስ ጣቢያ ይዟት ይሄዳል ማለት ነው። ከዛ በፊት በጣም ትፈራው ነበር። ቤት እያለች normally አብረው እየኖሩ በጣም ይሰድባት ነበር፣ ያንቋሽሻት ነበር ልጁን። እና አሁን እንዴት ልጄ እንደዚህ ያደርጋል፣ እንዴት ጨካኝ አውሬ ነው አባዬ ብላ ትጮህበታለች። ምን ልታረጋት ነበር አባዬ ልጄን ጫካ የወሰድካት ልትገላት ነው? አንተ ጨካኝ፣ አንተ አውሬ ሰይጣን፣ አንተ ነፍሰ በላ ገዳይ፣ ሁለተኛ ከቤት ከኔ ራቅ፣ ልጅ የለህም፣ ልጅ አለኝ ብለህ እንዳታስብ፣ ሁለተኛ ያንተ ልጅ አይደለሁም። እንዴት እንደዚህ ታደርጋለህ? ጨካኝ ለምን ትሆናለህ? ነፍሰ በላ ነህ፣ ነፍሰ ገዳይ ነህ። አንተ ህፃን ልጅ ምንም የማታውቀውን ሰርቀህ ምን ልታረጋት ነበር? እያለች ትጮህበታለች። ፖሊሶቹ በቃ በቃ ብለው ወደ እስር ቤት ያስገቡታል። አቶ ሳዱላ ከታሰረ ሰንበትበት ብሏልና ከቆየ በኋላ አቶ ዩጊትና ድሮ የሚሰራለት የሳዱላ የሚሰራለት ሰውዬ አቶ ኒሃት አብረው ይመክራሉ ማለት ነው። አብረው እየሰሩ ነው። በነገራችን ላይ ኒሃት በነገራችን ላይ የዩጊት አባት ገዳይ ነው። ሳዱላ አብሮ የኒሃት ተባባሪ ስለነበር ነው በዛን ሰዓት ራሱ ሲያጠፋ። አሁን ኒሃትና ዩጊት አብረው እየሰሩ ነው። ኢሚር ይሄንን አያውቅም። ከዛ በኋላ ከእስር ቤት ሲወጣ እንሰቅለዋለን፣ እንገለዋለን ተባብለው የአባት ገዳይ ነው ትበቀላለህ፣ ልክ እስር ቤት እንደወጣ አፍኜ ይዤው እመጣለሁ ይላል። ይዘውት እባዶ ቤት ጨለማ ቤት ውስጥ ቅጥቅጥ አድርገው አቶ ሳዱላን ዩጊትና ኒሃት ከጋርዶቹ ጋር ሆነው አንገቱ ላይ ገመድ አጥልቀው የምትናገረው ነገር አለህ፣ ከዚህ በኋላ አለቀለህ ሳዱላ ይላል ኒሃት። ሁለተኛ ዓይንህን ላለማየት የመጨረሻ ጊዜ የምትናገረው ነገር አለ፣ ወደ ሰማይ ልልክህ ነው፣ ወደ ሰማይ ቤት የምትናገረው ነገር አለ ይለዋል። አቶ ሳዱላን አንቀው በገመድ ይገሉታል። ከዛ በመነግታው መቃብር የእሱ የቀብር ስነ ስርዓት ይሆናል ማለት ነው። ልጁ ቤተሰቦቹ፣ አንዳንድ የሚያውቃቸው ሰዎች በተገኙበት አቶ ሳዱላ ኒሃት እና ዩጊት ሆነው ገለውት ያው ሞተ ማለት ነው። እንደምታውቁት አቶ ኒሃት የዩጊት ጋር አብሮ በመስራቱ፣ ኢሚር ደግሞ በነገራችን ላይ ጠበቃ ነው። ጠበቃነቱ ስልጣኑ እየጨመረ ነው። እነ አቶ ዩጊት ጋር የሚሰራውን አቶ ኒሃትንና ዩጊት ወንድሙን ከዚህ በኋላ በህግ ያሳድዳል ማለት ነው። ስራው ጠበቃ ስለሆነ ይሄኛው ወንጀል ይሰራል፣ ይሄኛው ደግሞ ወንጀልን ይከላከላል። በነገራችን ላይ ዩጊት ኩብራን በጣም ስላሳዘነችው በጣም አሁን ደስተኛ እያረጋት ነው እና ልጇንም ልክ እንደ ራሱ ልጅ እየተንከባከበ ነው። የወንድሙ ልጅ ናት ህፃኗ ልጅ፣ ግን ወንድሙ ደግሞ ክዷታል። ከአንቺ ልጅ መውለድ አልፈልግም፣ ለመበቀል ነው አባትሽን ለመግደል ስል ነው የቀረብኩሽ ብሎ እንትን ይላል። እና በአሁኑ ሰዓት ደግሞ የኢሚር ፍቅረኛ ድሮ ከነበረችው ጋር ፍቅር ጀምሯል አሁን ዩጊት ማለት ነው። እሷም ወደዋለች፣ በፊት አትወደውም ነበር። ኢሚርን ትታ ወንድሙን ደግሞ መልሳ ወዳለች። በዚህ ደግሞ ኩብራ ሲሳሳሙ ዘልቃ በማየቷ በጣም ተናዳለች። ምክንያቱም ኢሚር ዩጊት በፊት ሲቀርባት ከማስረገዙ በፊት ወይም ልጅ ከመውለዷ በፊት እንደሚያፈቅራት እንደሚወዳት ይነግራት ነበር። ያንን ደግሞ አባቷን ለመበቀል ያደረገው ስትራቴጂ ነው። ነገር ግን እሷ እውነት መስሏት አርግዛ ሁላ ልጅ ወልዳለት ነበር። አሁን ደግሞ ክዷት ሌላ ሴት ጋር ምናምን ታየውና በጣም ትናደዳለች። ያ ነገር ያስለቅሳታል። እንደገና ተመልሳ አሁን በአሁኑ ሰዓት ከሱ የቆረጠላት ይመስላል ከዩጊት። አሁን ኢሚር ጋር ደስተኛ ናት። አብረው አንድ ቤት ነው የሚኖሩት። ኢሚርም በዚህ በጣም ደስተኛ ነው። ኩብራ ጋር ያለው ግንኙነት ስላሳዘነችውም ጭምር ያላቸው ግንኙነት በጣም ደስ ይላል። እና እዚህ ላይ ተመልከች የሚሰራውን ይሄ ውሻ ከሌላ ሴት ጋር አንቺን አስረግዞ ተይ ብዬሽ ነበር በፊት ምን አልኩሽ እያለች ጓደኛዋ እየጮኸችባት ነው። ኩብራ ደግሞ እያለቀሰች ነው ማለት ነው። በፊት ምን አልኩሽ ተይ ብዬሽ ነበር፣ ልብሽን ይሰብረዋል ብዬ ነበር፣ በጣም ይጎዳሻል ብዬሽ አልነበረም? ልክስክስ ውሻ ነው ብዬሽ አልነበረም? አንቺ ግን አላምን አልሽኝ። እኔን እንደ ትወጂዋለሽ ብለሽ እኔን ሰደብሽኝ። ግን አሁን አየሽ አየሽ እንዳረገሽ ምንም ማድረግ አትችይም። በቃ ወንዶች እንደዛ ናቸው፣ ውሻ ናቸው ምናምን እያለቻት ኩብራ ተመልሳ እያለቀሰች ወደ ቤት ትመጣለች ማለት ነው። ከዛ በኋላ ያለው ነገር ኢሚር ጋር ደስተኛ ሆና አንድ ቤት ውስጥ ይኖራሉ ማለት ነው። ከዚህ በኋላ ፊልሙ የሚያጓጓው ኢሚር እና ዩጊት እንዴት ይጣላሉ አይጣሉም የሚለው ነው። ምክንያቱም የሳዱላ ልጅ ነው ኢሚር አንድ ቤቱ አስገብቶ እንትን ማለት የያዘው። እንደገና ደግሞ የኢሚርን ፍቅረኛ ዩጊት ስለጀመረ በዚህ ጉዳይም ይጣላሉ። ከአቶ ኒሃትና ከአቶ ዩጊት ጋር እንዴት ይቀጥላል የሚለው ፊልሙ ያጓጓል። ምክንያቱም የአባቱ ገዳይ ነው። ይሄን እያወቀ ነው አብሮ መስራት የጀመረው ስራ። ዛሬ ይዤላችሁ የመጣሁት ይሄን ይመስላል። አብራችሁ ስለነበራችሁ እናመሰግናለን።